ሰላም ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ይዘንላችሁ የመጣሁት ደግሞ ማንኛውንም folder ወይም ፋይል እንዴት መደበቅ እንችላለን የሚለውን ይሆናል ማለት ነው። አብራችሁን ከቆያችሁ ታተርፉበታላችሁ። ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም like፣ share ማድረግ እንዳትረሱ። ይሁን ከቀደም ሲል እንደነገርኳችሁ ዛሬ ይዤላችሁ የመጣሁት folder ወይም files እንዴት አድርገን መደበቅ እንችላለን። በተለይ ደግሞ ቢሮ ውስጥ አንድ ኮምፒውተር የጋራ የምንጠቀም ሰዎች ፋይላችንን ወይም folder ኣችንን ሌላ ሰው እንዳይጠቀምብን ስንፈልግ እንዴት አድርገን hide or ደግሞ እንዴት አድርገን ልንደብቀው እንችላለን የሚለውን ይሆናል ማለት ነው። አብራችሁን ቆዩ። ቀጥታ ወደ ቪዲዮ ገባለው። ስለዚህ አሁን ምን እናደርጋለን? ለምሳሌ እኔ best file አለኝ ማለት ነው። እኔ የምጠቀምበት፣ ሌላ ሰው እንዳይብኝ የማልፈልገው best file አለኝ። ስለዚህ ይሄን best file እንዴት አድርገን ነው የምንደብቀው? እንዴት አድርገንስ ወደ ነበረበት ቦታ ስንፈልግ መመለስ እንችላለን የሚለውን ለማሳየት ይሆናል ማለት ነው። Folder ኡ ላይ right click እናደርጋለን። Then properties እንገባለን። Properties hidden file እናደርጋለን ማለት ነው። Hidden file እናደርጋለን። Okay እንላለን። Then ይሄንን እንደዚህ ያደረግንበት መንገድ ለማጥፋት እንዲመቸን ነው፣ ራሱን select አድርጎ እንዲያመጣልን በውስጥ በኩል። ከዛ ቀጥሎ የት እንሄዳለን? Files ላይ እንገባለን ማለት ነው። ወይም file explorer ላይ እንገባለን። Files እንከፍተዋለን። Then file ላይ click እናደርጋለን ማለት ነው። እንደምታዩት ፋይል ላይ click እናደርጋለን። ከዛ change folder and search options ይላል። Change folder and search options ይላል። እዚህ ላይ click እናደርጋለን። አሁን view ን ቀጥለን view እንገባለን። View ስንገባ አሁን ፋይላችንን እዛኛው ጋር ስላወቅንበት ሁሉንም file hidden እንዳያደርግብን ነው ያን ያደረግነው ማለት ነው። መጀመሪያ ላይ ያን ያለ select እንዲያደርግልን ሁሉንም file hidden እንዳያደርግብን። ስለዚህ እዚህ ጋር show hidden files ይላል። Show hidden files ይላል። እኛ አንፈልግም፣ show እንዲያደርግልን አንፈልግም። Don't show hidden files click እናደርጋለን። Then apply OK እንላለን ማለት ነው። Apply OK እንላለን። አሁን እንደምታዩት best files፣ የኔ best file የለም፣ ተደብቋል። ስለዚህ ማንኛውም ሰው ቢጠቀም የኔን ፋይል ሊያገኘው አይችልም ማለት ነው። ድጋሜ ፋይላችንን ስንፈልገው እንዴት አድርገን ማምጣት የምንችለው ብላችሁ ደግሞ ልጠይቁ ይችላላችሁ ማለት ነው። እንዴት አድርገን የምናመጣው ካላችሁም በተመሳሳይ file explorer ላይ እንገባለን። አሁንም ሌላ ጊዜ then file ላይ click እናደርጋለን። አሁንም change folder and search options የሚለው ላይ እንገባለን። Then view እንገባለን። ከዛ don't show ነበር የነበረ አይደለም። ስለዚህ show hidden files፣ የደበቅናቸው ፋይሎች እናወጣቸዋለን ማለት ነው። Then apply OK እንለዋለን ማለት ነው። Apply OK እንለዋለን። ስለዚህ ይቺን ፋይል ድጋሜ ደግሞ ምን እናደርጋታለን? እዚች ጋር hidden ያለችዋን እናጠፋታለን ማለት ነው። ስለዚህ የኔ best file ይሄ ነው ማለት ነው አድማጮቻችን። ስለዚህ እናንተ የምትፈልጉትን ፋይል በዚህ መንገድ መደበቅና ስትፈልጉ መመለስ ትችላላችሁ ማለት ነው። አጭር መንገድ ነው ይሄ። ይህን ቪዲዮ ከወደዳችሁት በድጋሚ subscribe።